በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራትና የበኩራት ልጆች፣ በወደደንና ባፈቀረን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አላችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ስለማይነገር ስጦታው፣ ስለ ፍቅሩ ብዛት አምላካችን እግዚአብሔር ስሙ ዛሬም ዘወትር በፍጥረታት ሁሉ አንደበት የተመሰገነ ይሁን። የእናቱ የእናታችን የቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁን። እግዚአብሔር አምላክ ባከበራቸው መጠን የቅዱሳን መላእክት፣ የቅዱሳን ጻድቃን፣ ሰማዕታት ስማቸው የከበረና የተመሰገነ ይሁን። እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል ለቅዳሴ ቤቷ በሰላም አደረሳችሁ አደረሰን። እግዚአብሔር አምላካችን ከእናታችን ከቅድስት ድንግል ማርያም በረከት ረድኤት ያሳትፈን። ዛሬ እንግዲህ ቅዳሴ ቤታ በማለት የእናታችን የቅድስት ድንግል ማርያም ቤተ ክርስቲያን በትናንትናው ዕለት በፊልጵስዩስ ተሰርቶ በዛሬው ዕለት አምላካችን እግዚአብሔር እናታችን ቅድስት ድንግል ማርያምን፣ ቅዱሳን መላእክትን፣ ቅዱሳን ጻድቃን ሰማዕታትን፣ አባቶቻችንን ይዞ በፊልጵስዩስ ወርዶ በዛሬው ዕለት ቀድሶ እመቤታችን ቅድስት ድንግል ማርያምን መንበር አድርጎ ቀድሶ ያቆረበበት ዕለት፣ ሊቀ ሐዋርያት ቅዱስ ጴጥሮስን ደግሞ ፓትርያርክ አድርጎ የሾመበት ዕለት ነው ማለት ነው። ዛሬ ለቤተ ክርስቲያናችን ታላቅ በዓል ነው። እንደሚታወቀው በትናንትናው ዕለት እግዚአብሔር አምላክ ቅዱሳን ሐዋርያትን ከጽንፍ እስከ አጽናፍ የተበተኑትን ሐዋርያትን በደመና ሰብስቦ በሶስት ቋጥኝ ብቻ ቤተ ክርስቲያንን እንዲሰሩ አድርጓል ማለት ነው። ይህም ደግሞ በድንቅ ተአምራቱ እግዚአብሔር አምላክ ሁሉን ነገር ማድረግ እንደሚቻለው እናውቃለን ማለት ነው። እንግዲህ ሶስት ድንጋዮችን አምጥቶ ሶስቱን ድንጋዮችን መቅደስ፣ ቅድስት፣ ቤተልሔም አድርጎ በደንብ አድርጎ አሰርቷቸዋል ማለት ነው። የቅዱሳን ሐዋርያት እጃቸው የተባረከና የተቀደሰ ነው። ያንን ቋጥኝ ያንን ድንጋይ በእጃቸው ሲነኩት እየለመለመ እየተሳበላቸው እነርሱ ወደሚወስዱት እየሄደላቸው ቤተ መቅደስን ሰርተዋልና በትናንትናው ዕለት ለመጀመሪያ ጊዜ በእናታችን በእመቤታችን ስም ቤተ ክርስቲያን የታነጸበት ዕለት ነው። ከዚያም ቀጥሎ ደግሞ እስከ ዓለም ፍጻሜ ድረስ በሄዳችሁበት ሁሉ በእናቴ ስም ቤተ ክርስቲያንን ስሩ ብሎ እግዚአብሔር አምላክ አዟችኋልና እንኳን ለዛሬው ዕለት አደረሳችሁ። በዛሬው ዕለት እግዚአብሔር አምላካችን መጥቶ ቀድሶ ያቆረበበት ነውና ታላቅ ዕለት ነው። እንኳን አደረሳችሁ። እየተማርን ያለነው ስለ ምስጢራተ ቤተ ክርስቲያን ነው እየተማርን ያለነው ማለት ነው። እንግዲህ ያው ምስጢራተ ቤተ ክርስቲያን የዛሬው ዕለት እንደነገርኳችሁ ቤተ ክርስቲያን የታነጸችበት፣ ቅዳሴ አምላካችን እግዚአብሔር አምላክ በአንደበቱ በቃሉ የቀደሰበት፣ በእጁ ያቆረበበት፣ ያስተማረበት ዕለት ነው። ምስጢር ከዚህ ይጀምራል፣ ስርዓት ከዚህ ይጀምራል። መማር ያለብን ለዚህ ነው፣ ማወቅ ያለብን ለዚህ ነው። እና ስለዚህ እየተማርን ያለው ምስጢራተ ቤተ ክርስቲያንን ነው። ከአሁን በፊት የተወሰኑ ቪዲዮዎችን አድርሻችኋለሁ። ብዙ ነገሮች በጣም ጥሩ የሆኑ ገንቢ የሆኑ ትምህርት ያላቸውን ቪዲዮ ወደ እናንተ አቅርቤያለሁ። ዛሬም ደግሞ ይቀጥላል፣ ገና ብዙ ነው ያለ። አሁን እንግዲህ የምንሄደው ትምህርት 1 ምስጢረ ጥምቀት የሚለውን ነው የምናየው ማለት ነው። ትምህርት 1 ምስጢረ ጥምቀት፣ ይሄ ከሰባቱ ምስጢራት ቤተ ክርስቲያን አንዱ ምስጢረ ጥምቀት ነው ማለት ነው። ይህንን እንመለከታለን። ጥምቀት ማለት እንግዲህ ትርጉሙ አጥመቀ ከሚለው የግዕዝ ግስ የወጣ ሲሆን ፍቺውም በገቢር መንከር፣ መድፈቅ፣ መዝፈቅ ማለት ነው። በተገብሮ ደግሞ መነከር፣ መደፈቅ፣ መዘፈቅ፣ መላ አካልን በውሃ ውስጥ ማስገባት ማለት ነው ማለት ነው። በሌላ አገላለጽ ደግሞ ጥምቀት ማለት ከራስ ጸጉር እስከ እግር ጥፍር በተጸለየበት ወይም ደግሞ በተለየና በከበረ ውሃ ማየገቦ ወይም ማየ ሕይወት ውስጥ በሥላሴ በአብ በወልድ እና በመንፈስ ቅዱስ ስም ከራስ ጸጉር እስከ እግር ጥፍር መጥለቅ፣ መዘፈቅ፣ መነከር ማለት ነው ማለት ነው ጥምቀት ማለት። በመሆኑም የምንጠመቅበት ውሃ ተራ ውሃ አለመሆኑን ልብ ማለት ይገባናል። የእግዚአብሔር ቤተሰቦች፣ የምንጠመቅበት ውሃ ተራ ውሃ አይደለም። የጥምቀታችን ዋነኛ ዓላማ ለድህነት ነው። የድህነታችን አስፈላጊነት ደግሞ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 22 ላይ ሁሉ በአዳም እንደሚሞቱ ብሎ ተመዝግቧል። እንደገና ደግሞ በሮሜ መልእክቱ ምዕራፍ 5 ቁጥር 14 ላይ ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ እንደሚል በአንድ አዳም በደል ምክንያት ሞት በዓለም ሁሉ ወይም በሰው ዘር በሙሉ ተፈርዶ ስለነበር የዓለሙን ኃጢአት ሊያስወግድ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን ሞተዋል ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ። በዚህም ሞት ከሁላችን ተሽሯል። ስለዚህም ይህንን ለምናምን ሁሉ ያጣነውን የልጅነት ክብርና ጸጋ ደግመን የምንጎናጸፍበት ምስጢር ጥምቀት ነው ማለት ነው። ጥምቀት ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም እንደሚል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት እና ስርዓት መሰረት የእግዚአብሔር ልጆች እንሆን ዘንድ የምንጠመቅበት ውሃ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ የአዳምን ልጆች ሁሉ ዓለምን ሊያድን በዕለተ ዓርብ በመልዕልተ መስቀል ላይ ክፉዎች አይሁድ በቸነከሩትና በቀራንዮ አደባባይ በዋለ ጊዜ በመጽሐፍ ቅዱስ ከጭፍሮች አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ወጣ። ዮሐንስ ወንጌል ምዕራፍ 19 ቁጥር 33 እስከ 34 እንደሚል የምንጠመቀው ከጌታ ቀኝ ጎን በፈሰሰው የሕይወት ውሃ ነው ማለት ነው። ልብ በሉ። ጥምቀት ተፈጽሞ እንዳበቃም ካህኑ ፍትሐ ማይ ደግሞ ማየገቦውን ተራ ውሃ ሳያደርገው አይደፋውም። ልብ በሉ። በመጀመሪያ ተራ ውሃ የነበረውን ስርዓቱን ፈጽመው አክብረው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው መንፈስ ቅዱስ እንዲወርድበት ጸጋ እንዲያድርበት ጸሎት አድርገው ካጠመቁ በኋላ ያንን የተጠመቅንበትን ውሃ ዝም ተብሎ አይደፋም። ፍትሐ ማይ ይደግማል። ፍትሐ ማለት መፍታት ማለት ነው። በሱ ላይ አድሮበት የነበረውን በውሃ ላይ የነበረውን ጸጋው ወይንም ደግሞ በላዩ ላይ የተደገመበት እንዲሻር ማለት ነው። ምክንያቱም የተደፋበት ቦታ ሰው ሊረግጠው ይችላል፣ መጥፎ ቦታ ሊደፋ ስለሚችል ማለት ነው። አንዳንድ ሰዎች ካለማወቅ እንደሚያደርጉትም ከሕፃናት ጥምቀት በኋላ ጾም ገድፌያለሁ፣ አራስ ቤት ገብቻለሁ እያሉ ካህናትን እርጩን እያሉ በማየገቦ ለመረጨት መጠየቁም አይገባም። ምክንያቱም ጥምቀትን መድገም እንዳይሆን ማለት ነው። ጥምቀት አንዲት ናት። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአትን ለማስተስረይ በአንዲት ጥምቀት እናምናለን ብለን በዚህ በጸሎተ ሃይማኖት ላይ እንደምንማረው ማለት ነው። ምስጢረ ጥምቀት ሌሎችን የቤተ ክርስቲያን ምስጢራት ሁሉ ለመፈጸም አስፈላጊ ወይም ለምስጢራት ቤተ ክርስቲያን ሁሉ መግቢያ ሲሆን የሰውን ልጅ ኃጢአት ደምስሶ የዳግመኛ ከእግዚአብሔር ልጅነትን የሚያድል የጸጋና የእምነት ምስጢር ነው ማለት ነው። ጥምቀት ከክርስቶስ ከሞቱና ትንሣኤው ጋር የሚያስተባብረን ምስጢር ነው። በሮሜ መልእክቱ ምዕራፍ 6 ቁጥር 3 እስከ 5 ላይ ስንመለከተው ማለት ነው። ይኸውም ወደ ውሃው መጥለቃችን የሞቱ ከውሃው የመውጣታችን የትንሣኤው ምሳሌ ነው ማለት ነው። በቅድስት ቤተ ክርስቲያን ስርዓት መሰረት ጥምቀት ሲፈጸም ተጠማቂው በውሃው የሚጠልቀው በውሃው ብቅ ጥልቅ የሚደረገው ሶስት ጊዜ ሲሆን ወደ ውሃው መጥለቃችን የሞቱ 3 ቀንና 3 ሌሊት በከርሰ መቃብር የማደሩ ከውሃው መውጣታችን ብቅ ጥልቅ ማለታችን ነው። በመጨረሻም ደግሞ ብቅ ጥልቅ ብለን በሶስተኛው መውጣታችን በሶስተኛው ቀን ሞትን ድል አድርጎ የመነሳቱ ወይም የትንሣኤው ምሳሌ ነው ማለት ነው። ሌላው ደግሞ ሁለተኛ ደግሞ የምስጢረ ጥምቀት አመሰራረት አጀማመር ብለን እንመለከታለን። እንግዲህ ለዚህ ሁሉ አስቀድሞ በብሉይ ኪዳን በደንብ ምሳሌ የተደረገበት በብሉይ ኪዳን በተለያየ ሁኔታ ጥምቀትን በሚገልጽ በብሉይ ኪዳን ተገልጿል ማለት ነው።
ያንን እንመለከታለን። ቀጥለን ደግሞ ወደ ሐዲስ ኪዳን ደግሞ እንመጣለን ማለት ነው። አሁን የምስጢረ ጥምቀት አመሰራረት ማለትም አጀማመር ቅድመ ልደተ ክርስቶስ፣ ቅድመ ክርስትና በብሉይ ኪዳን ማለት ነው። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ የአዳምን ዘር ሁሉ ለማዳን ሰው ሆኖ በመዋዕለ ሥጋዌው በትእዛዝና በተግባር ጥምቀተ ክርስትና ወይም ሐዲሲቷን ጥምቀት ከመመስረቱ በፊት በኦሪትና በአይሁድ ልማድ የተለመዱ የጥምቀት አይነቶች ነበሩ። እነርሱም አንደኛ የአይሁድ ጥምቀት። የአይሁድ ጥምቀት በአይሁድ በነበረ ልማድ መጽሐፈ ኦሪትን መሰረት አድርገው ይፈጽሙት የነበረ መታጠብ ሲሆን በእነርሱ እምነት አንድ ሰው በኦሪት ከተጻፉት የረከሱ የሚባሉትን የነካ ወደ እርሱ ማደሪያ የገባ ሁሉ ከርኩሰት ለመንጻት ይፈጽሙት የነበረ የመታጠብ ልማድ ነበር። በመሆኑም የአይሁድ ጥምቀት አፍአዊ ወይም ስጋዊ እንጂ መንፈሳዊ ንጽሕና ድህነት አያስገኝም ነበር። እንግዲህ ከርኩሰት ለመንጻት ወይንም ደግሞ የነኩት ነገር በዛ በብሉይ ኪዳን አጸያፊ ነገር ከነኩ ይታጠባሉ። ያንን እንደ ጥምቀት ይቆጥሩታል። ነገር ግን ይህ ጥምቀታቸው ከርኩሰት ለመንጻት ቢሆንም የአይሁድ ጥምቀት አፍአዊ ነው። አፍአዊ ወይም ስጋዊ እንጂ መንፈሳዊ ንጽሕና ድህነት አያስገኝም ብሎ ይለናል ማለት ነው። ኦሪት ዘሌዋውያን ምዕራፍ 6 27፣ ኦሪት ዘኍልቍ ምዕራፍ 19 ቁጥር 18 ላይ፣ መዝሙረ ዳዊት 50 51 ስንመለከት ስለዚህ ነገር ያብራራልናል ማለት ነው። ሌላ ሁለተኛው ደግሞ የመጥምቀ መለኮት የዮሐንስ ጥምቀት። በመጀመሪያ የአይሁድ ጥምቀት ተመልክተናል። አሁን ደግሞ የመጥምቀ መለኮት የዮሐንስ ጥምቀትን እንመለከታለን ማለት ነው። የመጥምቀ መለኮት የቅዱስ ዮሐንስ ጥምቀት የንስሐ ወይም የዝግጅት ጥምቀት ነው። ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ለጌታችን ለኢየሱስ ክርስቶስ ሲያዘጋጅ ነበረ ሕዝቡን ማለት ነው። ለዓለሙ ሁሉ ሕይወት ወይም ድህነት የሆነው ጌታ መድኃኔ ዓለም ክርስቶስ ስለ መምጣቱና ስለ ንስሐ እየተናገረ ሰዎች ሁሉ የመሲሁን መምጣት ተዘጋጅተው እንዲጠብቁ የንስሐ ጥምቀት ያጠምቅ ነበር። የማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ ስንመለከት ማለት ነው። የዮሐንስ ጥምቀት ሁለት ነገሮችን ያመለክተናል። አንደኛ ከኃጢአት ወደ ስርየት፣ ከአምልኮ ጣዖት ወደ አምልኮ እግዚአብሔር መመለስን፣ ሁለተኛ ስርየተ ኃጢአትን አግኝቶ ከማህበረ ጻድቃን ጋር አንድ መሆኑን ያሳያል ማለት ነው። በተመሳሳይ ሁኔታ ሐዋርያትም ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ከእነርሱ ጋር በነበረበት ጊዜ ለአይሁድ የንስሐ እና የዝግጅት ጥምቀት ያጠምቁ ነበረ። ይሁን እንጂ ቅድመ ክርስትና የነበሩ ጥምቀቶች ሁሉ ፍጹም ድህነት ወይንም ደግሞ የልጅነት ክብርና ስለ ኃጢአት ምክንያት ያጣነውን ጸጋና ክብር ማስመለስ ያልቻሉ በመሆናቸው የአማናዊቷ የሐዲስ ኪዳን ጥምቀት በጌታችን ተመሰረተች። ተመልከቱ። ከዛ በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመሰረተው በፊት የነበሩት ጥምቀት ሁሉም ልጅነትን አያሰጡም ነበረ። ስለ ኃጢአት ምክንያት ያጣነውን ጸጋና ክብር ማስመለስ የማይችሉ ነበሩ ማለት ነው። ሌላው ደግሞ በዘመነ ክርስትና፣ አሁን እስካሁን ያልነው በብሉይ ኪዳን የነበረውን ነው። በዘመነ ክርስትና ጌታችን ከመሰረተው በኋላ ያለውን ደግሞ እንመለከታለን። በሐዲስ ኪዳን ምስጢረ ጥምቀት የሚፈጸመው በኦሪት እንደነበረው ልማድ ለመንጻት አፍአዊ ወይም ስጋዊ ስርዓት ሳይሆን ሐዲሲቷ ጥምቀት አማናዊቷ ቅድስት ምስጢር ተብላ ትታወቃለች። ይኸውላችሁ ምስጢር ተብላ ማለት ነው። በዘመነ ሐዲስ የምትፈጸመው ጥምቀት እንደ ኦሪቱ የመንጻት ወይም የመታጠብ ልማድ አፍአዊ ወይም የረከሰው የሚቀደስባት ሳትሆን ፍጹም ንጽሕናና ቅድስና የምታድል፣ ሰው ነፍስ አውቆ እና ሸምግሎ ቢፈጽማት እንኳ አረጋውያን እንደ አዲስ እና ለጋ ወይም አዲስ እንደተወለደ ንጹሕ አእምሮና ቅድስና ንጽሕና የምታድል ምስጢር ናት። አማናዊቷ የሐዲስ ኪዳን ጥምቀት የተመሰረተችው የምስጢራት ሁሉ መገኛ በሆነው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ሲሆን አመሰራረቱም በተግባርና በትምህርት ወይም በትእዛዝ ነው ማለት ነው። በተግባር ስትመሰረት ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በጥምቀቱ ጥምቀታችንን ሊመሰርትልን፣ ሊባርክልንና ሊቀድስልን በ30 ዘመኑ ወደ ዮርዳኖስ ወንዝ ወደ መጥምቁ ዮሐንስ ሂዶ በነቢዩ ዮሐንስ እጅ ተጠምቋል። እኛም ይህንን አብነት አድርገን እንጠመቃለን። የማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ስንመለከት ማለት ነው። ጌታ አምላክ ሆኖ ሳለ ወደ መጥምቁ ዮሐንስ ሂዶ በዮሐንስ እጅ መጠመቁ እኛ ወደ ካህናት ሂደን ልንጠመቅ እንዲገባን ሊያስተምረን ነው ማለት ነው። ተመልከቱ፣ እሱ ጌታ ሆኖ፣ እሱ አምላክ ሆኖ፣ እሱ ፈጣሪ ሆኖ ነገር ግን ወደ ማን ሄደ? ወደ ባሪያው ሄደ። ዛሬ ነገስታት ነን፣ ባለስልጣናት ነን፣ ባለጸጋዎች ነን፣ እኛ ቤት መጥተው ያጥምቁን ብለን ካህናትን እንዳናስቸግር ወደ ቤተ ክርስቲያን ሄደን ሁሉም በአንድነት ታላቁም ታናሹም የተማረውም ያልተማረውም ባለጸጋውም ድሃውም ንጉሱም ሌላውም እንደ ማንኛውም ወደ ቤተ ክርስቲያን ሄዶ ጥምቀትን እንዲጠመቅ እንዲገባ ለማስተማር ማለት ነው። ጌታ በማን ስም ተጠመቀ የሚለውን እንመለከታለን። እንግዲህ ጌታ በዮሐንስ እጅ ተጠምቋል። ግን በማን ስም ተጠመቀ? እኛ የምንጠመቀው በአብ በወልድ በመንፈስ ቅዱስ ስም ተብለን ብለን ነው የምንጠመቀው። ጌታ በማን ስም ነው የሚጠመቀው? ይህንን እንመለከታለን። ጌታ ዮሐንስን አጥምቀኝ ባለው ጊዜ ሌላውን የንስሐ ጥምቀት ያጠምቅ ነበርና ሌላውን በአንተ ስም አጠምቃለሁ፣ አንተንስ በማን ስም ላጥምቅህ? በአብ ስም እንዳላጠምቅህ አብ አባትህ በአንተ ሕልው ነው። በወልድ ስም እንዳላጠምቅህ ወልድ አንተ ነህ። በመንፈስ ቅዱስ ስም እንዳላጠምቅህ መንፈስ ቅዱስ ሕይወትህ በአንተ ውስጥ ሕልው ነው። ታዲያ በማን ስም ላጥምቅህ ብሎ ጠየቀው። ነዋ በግዑ ለእግዚአብሔር ዘየአትት ወያሴስል ኃጢአተ ዓለም ወልዱ ለቡሩክ ከሳቴ ብርሃን ተሳሃለነ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ። እንደ መልከ ጼዴቅ ስርዓት አንተ የዓለም ካህን ነህ፣ ብርሃንን የምትገልጽ የቡሩክ የአብ የባሕሪ ልጅ ሆይ ይቅር በለኝ እያልክ አጥምቀኝ አለው። እንዳለውም አጥምቆታል ማለት ነው። እንግዲህ ይህ በተግባር ነው። ሁለተኛ ደግሞ የምንመለከተው በትምህርት ወይም ደግሞ በትእዛዝ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ስለ ጥምቀት ክቡርነት ደቀ መዛሙርቱን አስተምሮ እና ያመኑትን አጥምቁ ብሎ አዞ ምስጢረ ጥምቀትን መስርቶልናል ማለት ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ስንመለከት ወደ ዓለሙ ሁሉ ሂዱ አስተምሯቸው፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ልጅነትን አሰጧቸው ብሎ ነግሯቸዋል ማለት ነው። በዚህ ኃይለ ቃል ላይ ስንመለከት በስፋት እናያለን። ይሄ በትእዛዝ ሐዋርያት እንዲያስተምሯቸው ከዛም ደግሞ ካስተማሩ ካሳመኑ በኋላ እንዲያጠምቋቸው ነግሯቸዋል ማለት ነው። ስለዚህ የእግዚአብሔር ቤተሰቦች በጥቂቱ ጥሩ የሆነውን መልካም የሆነውን ትምህርት እስከዚህ ድረስ ተመልክተናል ማለት ነው። እንዳይበዛብን ጥቂት ጥቂቱን በደንብ አድርገን መያዝ አለብን። እዚህ ላይ ብዙ ነገሮችን ተምረናል። የምስጢረ ጥምቀት ትርጉሙን፣ ጥምቀት የሚለውን ትርጉሙን ተመልክተናል። ከዛም ደግሞ አመሰራረቱን አጀማመሩን ተመልክተናል። በብሉይ ኪዳን ምን እንደሚመስል የነበረ የአይሁድ ጥምቀት ተብሎ የዮሐንስ ጥምቀት ተብሎ እንደተነገረ፣ ከዛም ደግሞ የእነሱ ደግሞ ፍጹም ድህነትን ጸጋን እንደማያሰጡ ልጅነትን እንደማያሰጡ ተመልክተናል። በዘመነ ክርስትና በዘመነ ሐዲስ ደግሞ ተመልክተናል። አመሰራረቷን ተመልክተናል። ጌታችን መስርቷታል። በተግባር በትእዛዝ መስርቷታል ማለት ነው። ይሄንን በጥቂቱ ተመልክተናል። ወደፊት ደግሞ የምስጢረ ጥምቀት አፈጻጸም፣ ጥምቀት በውሃ እንዴት ይፈጸማል በሚለው ተነስተን ደግሞ ጥቂት እንማማራለን ማለት ነው። ሁላችሁ ቪዲዮውን share እያደረጋችሁ፣ subscribe ያላደረጋችሁ subscribe በማድረግ የተለያዩ ትምህርቶች እንዲደርሷችሁ የደወሏን ምልክት እየተጫናችሁ ለሌሎቹም ደግሞ share እያደረጋችሁ የእግዚአብሔር ቃል ለሁሉ ይደርስ ዘንድ መትጋት አለባችሁ ማለት ነው። ያልገባችሁ ነገር ካለ በ comment ላይ ማስቀመጥ ትችላላችሁ። እንመለስበታለን ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።